ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቻናል ስትከታተሉ subscribe ያላደረጋችሁ subscribe በማድረግ እንዲሁም like ያላደረጋችሁ like፣ ለወዳጅ ዘመዶቻችሁ ለጓደኞቻችሁ share በማድረግ ሀሳብ አስተያየታችሁን comment ሳጥን ውስጥ በማስቀመጥ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። በ comment ም አለዛም ደግሞ በቪዲዮ መልስላችኋለሁኝ። እንደ ሁልጊዜውም እንደምላችሁ like፣ share፣ subscribe እንዲሁም share የምታደርጉልኝ እህቶቼ፣ በርቺ አይዞሽ የምትሉኝ እህት ወንድሞቼ እጅግ በጣም አመሰግናለሁኝ። ዛሬም እንግዲህ እኔ ታውቃላችሁ ሁልጊዜ የምሰራው ስለ መዳም ቅመሞች ወይም ደግሞ ስለኛ ስለ አረብ ሀገር ሴቶች እና ወንድሞቻችን ነው። ብዙ ጊዜ ወንድሞቻችን ለችግሩ ተጠቂ ስለማይሆኑ በአብዛኛው በሚባል ደረጃ ሴቶች ስለሆኑ ተጠቂ የምንሆነው በአትኩሮት አተኩሬ የምሰራው ሴቶች እህቶቻችን ላይ ነው። ስለዚህ ይህንን ቪዲዮ ስታዩ ይህንን ቪዲዮ ቢሰሙ ይጠቅማቸዋል የምትሉ እህቶች፣ በተለይ አዲስ ለመጡ ለጠለብ እህቶቻችን እንዲሁም ደግሞ ነባር ሁነው ብዙውን ጊዜ social media የማይጠቀሙ እህቶቻችንን እንዲህን ነገር እንድታደርሱልኝ ከወዲሁ አሳስባችኋለሁኝ። እንግዲህ ዛሬ የመጣሁት ምንድን ነው፣ ብዙ ጊዜ እህቶቻችን በተለይ ሳዑዲ አረቢያ ላይ ያለን እህቶችን ማንም ዞሮ የሚያይን የለም። ቢያንስ የሚዲያ ሽፋን እንኳ የሚሰጠን የለም። ሚዲያ ላይ ያለንን ችግር፣ የሚደረግብንን መከራ፣ ስቃይ ሁሉ አውጥቶ የሚጋፈጥልን አካል የለም። ለምሳሌ እንደ ምሳሌ ብጠቅስላችሁ ዱባይ፣ ቤይሩት ምናምን እንደዚህ አካባቢዎች ላይ የእነ ሀቢባ፣ እነ ሳራ አልሀበሺ፣ እነ መሲ ብርጅስቶን፣ በጣም ብዙ እህቶቻችን፣ እነ ቅልቦች፣ በጣም ብዙ እህት ወንድሞቻችን ዱባይ ላይ ሲረባረቡ እናያለን። እንዲሁም ደግሞ ኩዌት፣ ኳታር ላይ ሲረባረቡ እናያለን። ሳዑድ ላይ ለሚፈጠረው ነገር፣ ሳዑድ ላይ ለሚከሰተው ችግር ግን ማንም እስካሁን ድረስ ትኩረት ሰጥቶት እንዴት ነው ብሎ የሚጠይቀን ሰው አይቼ አላቅም። ይህንን ልላችሁ የፈለግኩት ለምንድን ነው፣ ብዛት ስደተኛ የሚበዛው እንዲሁም ደግሞ ህገወጥ ከዱባይ፣ ከኩዌት፣ ከባህሬን፣ ከቤሩት፣ ከሌሎቹ ሀገሮች ህገወጥ የሚበዛው ሳዑዲ አረቢያ ላይ ነው። ለምንድን ነው? በየመን የመግባት chance ኡ በሊቢያ በማን ነው በረሃ ለመግባት ሳውድ ክፍት ነው። ስለዚህ ምናልባት መንገድ ላይ ፈጣሪ አትርፏቸው ሳውዲ አረቢያ የገቡ መንገድ ላይ የሚቀሩ በጣም ብዙ እልፍ አላፍ እህት ወንድሞቻችን አሉ። ግን ከዛ ሁሉ መከራና ስቃይ አልፈው ሴቱም ወንዱም ሳውዲ አረቢያ ላይ ህገ ወጥ ኗሪ በጣም ብዙ ነው። ከህጋዊው ህገ ወጡ ይበዛል። ስለዚህ አብዛኛዎቹ ግን ሳውዲ አረቢያ ላይ የሚኖሩ እህት ወንድሞቻችን ለብዙ አይነት ችግር ተጋፋጭ ናቸው። ለብዙ አይነት ችግር ይዳረጋሉ። ራሱ ተውትና ሌላውን ነገር ምግብ አጥተው የአንድ ብር ኩብዝ ገዝተው መብላት ያቃታቸው በጣም ብዙ ወንድም እህቶቻችን አሉና እነዚህ እህት ወንድሞቻችንን ዙሮ የሚያያቸው የለም። ለምን የሚል ጥያቄ አለኝ ሁልጊዜም። ለምንድን ነው እኛ ሳውዲ አረቢያ ያለነው እንደሌላው ዱባይ፣ ኩዌት፣ ኳታር እንደሚሰሩት ሰው ነን፣ ዜጋ ነን። ስለዚህ ሳውዲ አረቢያ ላይ የሚሰሩ ነገሮችን ጆሮ ሰጥተው እንኳ ሊያዳምጡን ፈቃደኛ አይደሉም። ቢሮ ብትሄዱ ቢሮ ከሀበሾቹ ከኛ ጎን መቆምን ትተው ከአረቦቹ ጎን ነው የሚቆሙት። ቢሮ የትኛውም ቢሮ ላይ ማንኛውም ሰው ቢሮ ላይ ሂዶ የሆነ ችግር ደርሶብኛል ብሎ ቢል ማንም ከእሷ ጎን የሚሆን ወይም ደግሞ ከኛ ጎን የሚቆም ቢሮ የለም። አብዛኛው ህገወጥ ነው የሚያመጡት ደላሎቹ። አብዛኛው ህገወጥ ደላሎች ደግሞ ለአረቦቹ እንጂ ለእኛ ለሰራተኞቹ አይቆሙም፣ ለእኛ አይሆኑም። እና ምልላቸው ፈልጌ ነው፣ አንዲት እህታችን የ10 ወር ደመወዝ ጠለብ ናት፣ ኮንትራት ነው የመጣችው። የ10 ወር ደመወዝ አረቧ ሳታቅ ምንም ሳታቅ፣ አንዳንድ ጊዜ እህቶቻችን ደመወዝ ስትሰጡ ለምንድን ነው ዝም ብላችሁ የምትፈርሙት? ደመወዛችሁን ማንበብ የማትችሉ ከሆነ፣ እንግሊዘኛም አረበኛም የማታነቡ ከሆነ ማለት ነው። የሚጻፈው ወይ በእንግሊዘኛ ነው ወይ በአረበኛ ነው። መቼም በአማርኛ አይጻፍም። ስለዚህ ያንን ነገር ማንበብ የማትችሉ ከሆነ፣ የሚያነብላችሁ ሰው የማታገኙ ከሆነ፣ አካባቢያችሁ አብሮ የሚሰራ ሰው ወይም ደግሞ ፎቶ አንስታችሁ መላክ የማትችሉ ከሆነ ያንን ወረቀት እናንተ ዝም ብላችሁ ፈርሙ ስለተባላችሁ ብቻ ለምንድን ነው የምትፈርሙት? እኔ በጣም ብዙ እህቶች አሉ። ግን ዛሬ ጓደኛዬ ጋር ስታወራ የነበረች እህቴን ሰምቼ የምር በጣም ቀኑን ሙሉ የቤት ስራ ሆኖብኝ ነው ያልኩት። 10 ወር ሙሉ አስቡት እንግዲህ፣ 10 ወር ማለት አንድ አመት ማለት ነው። አንድ አመት ሙሉ ለዛውም ጠለብ ሁና ምግብ ሳትበላ ልብስ ሳይቀይርላት በጣም ብዙ መከራ አይታ የሰራችውን ገንዘቧን ፈርሚ ትላታለች ወረቀት ላይ። ልክ ደሞዟ እንደሰጠቻት አድርጋ ነው የምታስፈርማት። ልጅቷ አታነብም፣ ዝም ብላ ነው የምትፈርመው። በኋላ ግን የ10 ወር ደሞዝ የለም፣ አልሰጠቻትም ማለት ነው። እና የ10 ወር ደመወዝ ሳትሰጣት ወረቀት ስላስፈረመቻት ቢሮም ሄዳ ብትጠይቅ ቢሮዎቹ ፈርመሻል፣ ስለፈረምሽ እኛ ምንም ማድረግ አንችልም ነው ያሏት። እርግጥ ቢሮዎቹ እንደሌላው አካባቢ ወይም ደግሞ ቢሮዎቹ ቀና ልብ ቢኖራቸው ማስመለስ ይችላሉ ብሩን፣ ወይም ደግሞ ብሩን ማስጠት ይችላሉ። አንደኛ ልጅቷ ህጋዊ ናት፣ በወረቀት ነው ያለችው፣ የመከራከር መብት አላት። ቢሮ ቁሞ ቢከራከርላት፣ ቢሮ ከሷ ጎን ቢሆንላት የእህታችን ገንዘብ ይመለስላታል። ለምን መስራችን የሚመለሰው? ደረሰኝ አለ። የሚላከው በህጋዊ በባንክ ነው፣ እንደኛ በውጭ አይደለም የሚላከው። ስለዚህ በባንክ ስለሆነ የሚላከው bank statement ላይ ማውጣት ይችላል። ሴትዮዋ የላከችበት ብር ምን ያህል ብር እንደላከች የዛሬ 10 ዓመት ቀርቶ የዛሬ 20 30 ዓመት የተላከውን ማውጣት ይቻላል። እንኳን አይደለም ይሄንን 10 ወር፣ 5 6 ወር በዛ ዓመት ውስጥ የተደረገውን ነገር ማለት ነው። የምትልከው በህጋዊ ነው። ባንክ ቤት ሂዶ ማስወጣት ይቻላል። ደረሰኝ የተላከበት ደረሰኝ ይወጣል። ምን ያህል ብር እንደተላከና ምን ያህል ደመወዝ፣ ምን ያህል ወር ደመወዝ እንደተላከላት ማየት ይቻል ነበረ። ነገር ግን አረቦቹ ጎን ነው የቆሙት፣ ቢሮዎቹ ማለት ነው። ደላሎቹ ከአረቦቹ ጎን ነው የቆሙት። እንደውም ይልቅ ከደላሎቹ ወይም ደግሞ ከቢሮዎቹ ይልቅ የአረቧ እህት ናት ከእህታችን ጎን የሆነችው። የልጅቷ አረብ የምትልከው ለእህቷ ነው። እህቷ ናት ወደ ኢትዮጵያ የምትልክላት ለአረቧ ማለት ነው። አረቧ ለገዛ እህቷ ትልክላታለች። ከዛ የአረቧ እህት ወደ ኢትዮጵያ ትልክላታለች ማለት ነው። የአረቢቱ እህት ብር አላክሽላት የ10 ወር ደመወዝ አላት ብላ ስትላት እህቱ ሁለት እህቶቿ እንዳለ block ነው ያደረገችው ሴትዮዋ አረቧ ማለት ነው። አያችሁ፣ አንዳንድ ጊዜ የኛ ቢሮ ላይ ያላችሁ ወንድም እህቶቻችን እናንተ ከኢትዮጵያ ስታመጡ የምትቀበሉንን ብር ብቻ አይደለም ማየት ያለባችሁ። ከዚህ የእናንተን ገቢ ብቻ አይደለም ማየት ያለባችሁ። ልጆቻችሁን እያሰባችሁ ብትሰሩ፣ ከኛ ጎን ብትቆሙልን፣ ሀቃችንን እንኳ ብትከራከሩልን፣ ሀቃችንን እንኳ ብታሰጡን፣ ከዛ አለመቸና ለስንላችሁ ደግሞ ብትቀይሩን በጣም ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም ይቺ ልጅ ቢያንስ የቤተሰቦቿን ቤት ሽጣ ወይ በሬ ሽጣ ብቻ እዲያ ውስጥ ገብታ መሬት ሽጣ ብዙ ነገር አድርጋ ነው የምትመጣው። እዚህ መታ ግን 10 ወር ሙሉ ስትለፋ ኑራ እሰጥሻለሁ እያለ እያታለለቻት፣ ከዛ ግን አንድ ወረቀት አስመጥታ የ10 ወር ደሞዝሽ እንዳለ ሰጥቼሻለሁ ብላ ስታስፈርማት፣ ያንን ገንዘብ ስትሸጥላት ስትልክላት ግን ደረሰኙ ላይ የተላከው ብር የአንድ ወር ደሞዝ ብቻ ሆኖ ሲገኝ ስሜቱን አስቡት፣ በቃ አስቡት። በዛ ላይ ደግሞ ቢሮ አለኝ ብላችሁ ቢሮ ደውላ ገንዘቤ እንደዚህ እንደዚህ አልሰጡኝም ብላ ስትል ሰጥተውሻል፣ ከፈረምሽ ፈርመሻል ብሎ ሲመልስላት ይቺ ልጅ ምን እንደምታስብ ጭንቅላቷ ላይ ምን እንደሚፈጠርባት ማሰብ ቀላል ነው። ለማንም እውርም መስማት የማይችልም የሚያውቀው ነገር ነው። እና እባካችሁን በቢሮ የምታመጡ ሰዎች እህቶቻችንን እየዞራችሁ እዋቸው፣ ከእህቶቻችን ጎን ሁኑ። ሌላው እህቶቼ አረብ ቤት በተለይ ኩንትራት አዲስ የመጣችሁ እህቶቼ፣ በተለይ አሁን የመጣችሁ እህቶቼ እናንተ አሁን ወረቀት እየፈረማችሁ ነው። እኔ በፊት ወዲያው እንደመጣሁኝ እንደዚህ የ3 ወር ነው፣ የ3 ወር ደሞዝ ይመስለኛል መጀመሪያ የገባሁበት ቤት፣ መጀመሪያ ያመጣኝ ሰውዬ ቤት፣ እኔ ሀጅና ዑምራ ነው የመጣሁት። እኔም ህገ ወጥ ነኝ በሰዓቱ ማለት ነው። የ6 ወር እንትን ብቻ ቪዛ ነበር የነበረኝ። የዛን ሰዓት ወረቀት ላይ ያስፈርመኝ ነበረ ሲሰጠኝ ማለት ነው። ሲሰጠኝ ወረቀት ላይ ያስፈርመኛል። ግን ወረቀት ላይ የምፈርመው ደግሞ እኔ ማንበብ ስለማልችል፣ አረበኛም እንግሊዝኛም ማንበብ ስለማልችል፣ እንግሊዝኛ አጋጣሚ ያነባለሁ ግን ብዙ ነገር ማንበብ አልችልም። ስለዚህ ማንበብ ስለማልችል ምንድን ነበር የማደርገው? ማንበብ ለሚችል ሰው ፎቶ እያነሳሁ ልክ ነበረ። ማንበብ ለሚችል ሰው ማለት ነው። ማንበብ የሚችል ሰው ካነበበልኝ በኋላ ነበር የምፈርመው። ከዛ ደግሞ ምን አደረግኩኝ መሰላችሁ? አንድ ጊዜ ሰው ካስነበብኩኝ በኋላ፣ አንድ ጊዜ ሰው አስነብቤ ካወቅኩኝ በኋላ ምን አደረግኩኝ? ያ ባለፈው አንብቤ ያየሁት ወረቀት ጋር የተያያዘ ወረቀት ነው የሚመጣው። ወረቀቱ አንድ አይነት ነው። ጽሁፉን ማመሳሰል ጀመርኩ ማለት ነው። ጽሁፉን ማመሳሰል በፊት እናንተ ትክክለኛ ወረቀት ላይ የፈረማችሁበትን ዛሬ አምጥተው የሚያስፈርሟችሁን ወረቀት ማመሳሰል፣ አመሳስላችሁ አንድ አይነት ከሆነ ገንዘባችሁን ሳትቀበሉ መፈረም የለባችሁም። ስለዚህ እህቶቼ እባካችሁን ይሄ ነገር ሲፈጠር ብዙዎቻችን ብዙ ዓላማ ብዙ ሀሳብ ስላለን ብዙ ነገር ስላለን ቢያንስ 2 ዓመት ሰርቼ እመለሳለሁ ብላ ይች ልጅ እንደገና አንድ ዓመት ገንዘብ ተቀምጣ እንደገና ሶስተኛ ዓመት ስትቀመጥ አስቡ። ጭንቅላቷ ምን እንደሚያስብ፣ ቤተሰብ ያለ ጭንቀት አለ። ይሄ ነገር ስላለ ገንዘብ ስትቀበሉ ራሳችሁ ማንበብ ባትችሉ ለሚያነብሰው እየላካችሁ ፈርሙ። አለያ ደግሞ ቅድሚያ ገንዘብ የላኪልኝ በሏት። ቅድሚያ ገንዘብ የላኪልኝና ከዛ ፈርማለሁ በሏት ማለት ነው። ወደ ማጠቃለያ ሀሳቤ ሲሄድ ደግሞ ሳውዲ አረቢያ ላይ በውጭ እየሰራችሁ የምታረግዙ፣ አርግዛችሁ ለመውለድ የምታስቡ እህቶቼ ወይም ደግሞ ሳታስቡት እርግዝና የሚፈጠርባችሁ እህቶቼ፣ ከዚህም በፊት እኔ የሚያየሁት ነገር ነው። አንዲት እህቴ እንደዚህ ፈጣሪ አልፈቀደላትም፣ ልጇን አልሰጣትም። ያው 9 ወር ሙሉ መከራ አይታ ስቃይ በልታ ብዙ መከራዎችን አሳልፋለች። እዚህ ጋር መናገር ስለማይጠበቅብኝ፣ ምክንያቱም ለልጅቷ ሞራልም ሲባል ለልጅቷም ነገር መውጣት የሌለበት ነገር ስለሆነ፣ በጣም ብዙ መከራ አይታ በዛም በጣም ብዙ ስቃይ አይታ የገዛ ጓደኛዬ በ social media ማቃት ባሏ አልፈልግሽም ብሏት እንደውም ጓደኞቿ የሚሰጧትን ብር ሁሉ እየቀማ እየወሰደ፣ መጨረሻ ላይ ግን ያው አንዳንድ ስትቸገሩ አንዳንድ ጊዜ ሰው ከጎናችሁ ሲሆን ጥሩ ነው እና በጣም ብዙ እህት ወንድሞቻችን ብር አሰባስበውላት ያንን ብር ልከንላት ያንን ብር ከመውለጃ የሚሆን ነገር ሰው የላት፣ ቤት ኪራይ የላት፣ ምን የላት፣ ባዶ ቦታ ላይ ነበረች እና ብዙ እህቶቻችን እንደምንም አስተባብረን ያ ገንዘብ ከሄደላት በኋላ ግን ገንዘቡን አምጪ አታምጪ እያለ ሲል እሱ ሰርቶ ልጅቷን መንከባከብ ሲገባው ተለምኖ ተሰብስቦ የተሰጣትን ገንዘብ አምጪ ብሎ እሷም ደግሞ አልሰጥም ስትል ሆዷን መቷት። ቢያንስ 8 ወር ላይ 7 ወር ላይ አካባቢ መቷት። በኋላ ግን ስትወልድ 2 ቀን ሙሉ ስታምጥ እሷ ያለችው ሩቅ ነው፣ እኔ ያለሁት ሩቅ ነው። በቃ በጣም ስቃይ ነበር እና እህታችን ልጇን አጣች። እሷ ግን ያው በፈጣሪ ፍቃድ ተረፈች። ግን መከራው ተረፈች አይደለም የሚያስብለው። ዛሬም አሁን ዱባይ ማን ነው ሪያድ ደግሞ አንዲት እህታችን በቤት አዋላጅ ስትወልድ የሽንት ቧንቧዋ ተቆርጦ፣ እንግዲህ ቤት የሚያዋልዱ እህቶቻችን አብዛኛዎቹ እዛ ሀገር ያሉት በእኛ እድሜ ያሉ ልጆች ናቸው እና ብዙ ልምድ የሌላቸው ናቸው። ስለዚህ ወሊድ ላይ ልጁ መውጣቱን እና ልጁን ማንሳት ብቻ አይደለም፣ በጣም ብዙ ነገር አለው። ምክንያቱም ስለወለድን እኛም ሐኪም ቤት እንኳ ስንወልድ በጣም ብዙ መከራ አለው እና ልጁ ከወጣ በኋላ ልጁ ከተወለደ በኋላ የሚደረጉ ነገሮች አሉ። ያንን ነገር ማድረግ የማይችል ሰው ከሆነ አደጋ ነው። የእናቲቱንም የልጁንም ሕይወት ነው የሚያሳጣውና የልጇ ሕይወት አልፏል። የእሷም ሕይወት ደግሞ አሁን አደጋ ላይ ነው ያለውና እባካችሁን ውጭ ወታችሁ የምትሰሩ እህቶቼ ከቻላችሁ ካረገዛችሁ እጃችሁንም ሰጥታችሁ ምንም ይሁን ሀገራችሁ ግቡ። ሁለተኛ ደግሞ የምታረግዙበት ሰውዬ ቢያንስ እንዲያው እዛ ሀገር እንኳ እንደው ገንዘብ ባይኖረው ዘመድ እንኳ ይኑረው፣ ሰው ይኑረው፣ እንደው ሰው እንኳ ይኑረው፣ እንደው ሰው ካለው እሷ ጋር የሆነ ነገር ቢፈጠር ቤተሰቦቹ እንኳ አይዞሽ የሚሏት ሰዎች ሊኖሩ ይገባል። ወይም ደግሞ ከአንቺ ቤተሰብ ሊኖርሽ ይገባል እና ዝም ብላችሁ ህይወታችሁን አደጋ ላይ ባትጥሉ የተሻለ ነው ብዬ ነው የማስበው። የዛሬው ፕሮግራሜ ይህን ይመስል ነበረ። ትናንትና በሰራሁት ቪዲዮ ብዙዎቻችሁ ቤተሰቦች ደህና ናቸው ወይ፣ የአንቺ ቤተሰቦች እንዴት ናቸው ላላችሁኝ የኔ ቤተሰቦች ደህና ናቸው። ያው እዛው አካባቢ ስለሆነ ነው እንጂ የኔ ቤተሰቦች ደህና ናቸው። የተገደለችው ህፃን ልጅ ግን ትናንት የ10 ዓመት ነበር ያልኳችሁ፣ ይቅርታ የ8 ዓመት ልጅ ናት። 8 ዓመቷ ነው፣ 10 ዓመት አልሞላትም ብለውኛል። አራት ሰው ተመቶ ሁለቱ ያው አደጋ ላይ ናቸው፣ እንደማይተርፉ ሁሉም ሰው እያወራ ነው። ሁለቱ ግን ትንሽ የመዳን ተስፋ አላቸው ተብሏል። ያው አሁንም ውጥረት ላይ ነው ያለው እዛ አካባቢ ማህበረሰቡ። ገበያ ወጥቶ መገቤት አይችልም። እንደ ልቡ ሰው ጋር ተቀላቅሎ ማውራት አይችልም። በጣም ከባድ ሆኗል። ወጣት እያስወጡ ከቤት ዋጋ እያስከፈሉ ነው ያሉት፣ እየረሸኑ ነው ያሉት። እንግዲህ ፈጣሪ አምላክ ሀገራችንን ሰላም ያድርግልን። የኔ ቤተሰቦች ግን እስካሁን ድረስ ያው ያሉት እስካሁን ያሉት ደህና ናቸው አሉ። እንግዲህ ፈጣሪ ይጠብቃቸው። የኔ ቤተሰቦች ብቻ ሳይሆን እዛ የትኛውም ሀገር ላይ ያሉ የትኛውም አካባቢ ላይ ያሉ ህዝባችንን ፈጣሪ ይጠብቅልን። በሰላም ለመገናኘት ያብቃን። የዛሬ ፕሮግራም ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like እንዲሁም ደግሞ ቻናሉን subscribe እያደረጋችሁ ለወዳጅ ዘመዶቻችሁ ይህን ነገር ቢሰሙት ይጠቅማቸዋል የምትሏቸው እህቶችን share እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። እወዳችኋለሁ። በሰላም ለሀገራችን ያብቃን። በእግር መጥቶ በሳጥን ከመመለስ ፈጣሪ ይጠብቀን። በስደት ላይ መከራን፣ በስደት ላይ ስቃይን ፈጣሪ የያዝልን። የቤተሰብን ሀሳብና የቤተሰብን ጭንቅ ፈጣሪ ያቀልልን። የተራቡ በልተው፣ የተጠሙ ጠጥተው፣ የታመሙ ድነው፣ የተቸገሩ አግኝተው፣ ያለቀሱ ስቀው፣ በምንም ይሁን በማንም ያለምንም ጥፋት በየእስር ቤቱ የታጎሩ ቤተሰቦቻችን ፍትህን አግኝተው ሀገራችን ሰላሟን የሚመለስበትን ቀን ቅርብ ያድርግልን። የድሮዋ እምዬ ሀገራችን ተመልሳ ሀገራችን ሰላሟን አግኝታ ህዝቦቿ በሰላም ገብተው የሚወጡበትን ጊዜ ያምጣልን እላለሁኝ። የሙቤ ሸጋ እናት ነበርኩኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። Like እና share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። አመሰግናለሁ።